ወጣቶች እንደ ሀገር ሀገርን ወደ ተሻለ ደረጃ ለማሸጋገር አቅምም እውቀትም ጉልበትም ንቃትም ያለው የማህበረሰብ ክፍል ነውና ይህ አካል እዚህ አካል ጋር ተገናኝቶ በተለይ ኢትዮጵያዊነትን መሰረት ባደረገ ጉዳይ ላይ እኛነታችንን በሚፈለግብን ግዴታ ላይ ለመቆምና ታሪካዊ አሻራችንን ለማሳረፍ ለሀገር ለትውልድ የሚጠቅምን ስራ ለመስራት የትናንት አሻራችንን የትናንት ታሪካችንን በማስታወስ ትናንት አባቶቻችን እችን ሀገር እንደ ሀገር ለማስቀጠል የነበረባትን ግፍ ለመቀልበስ የተጫነባትን አደጋ ለመከላከል የከፈሉት መስዋዕትነት በጋራ አንድነት ላይ የተመሰረተ ትልቅ መሰረት ጥሎ አልፎ ዛሬ ድረስ ታሪክ ሆኖ እንዲወሳ ያደረገው ይሄ የአድዋ ድል የኢትዮጵያኖች ገድል ነው። ኢትዮጵያኖች በጋራ ማንነታቸው ከልዩነት ወጥተው በመካከላቸው ያለውን የሀሳብ ልዩነቶች ወደ ጎን አስቀምጠው አገር እንደ ሀገር ጉዳት ላይ ችግር ላይ እንዳትወድቅ ለመታደግ ያደረጉት እንቅስቃሴ ነበርና ሁልጊዜ ታሪክ እንዲወሱ ያደርጋቸዋል። በታሪክም መልካም ስማቸው ሲነሳ ይኖራል። እኛም የነሱ ልጆች ነንና እኛነታችንን ስናስብ ወይም ደግሞ የነሱ ልጆች ነን ብለን ስናስብ ዛሬ ያለንበትን ተጨባጭ መፈተሽ ግድ ይለናል። የአድዋ ድል ወይም ደግሞ ይሄ ታሪካችን ዛሬ እየተዘከረ ያለው ታሪክ ኢትዮጵያኖች በአንድነት ሀገርን እንደ ሀገር እንዲሁም ደግሞ ለሌሎች ተምሳሌት የሆነ የነጻነት ሞዴል የሆነ ስራ የሰሩበት ታሪክ ነውና ይህን ታሪክ ዛሬ ካለንበት ተጨባጭ አንጻር እኛስ ኢትዮጵያ አሁን ባለችበት የለውጥ ሂደት ውስጥ ልክ የለውጥ ተስፋ እንዳለ ሁሉ የአደጋ ስጋት የሚያንዣበብባት ሀገር ሆናለች። በሁሉም አቅጣጫ ከመከባበር፣ ከመተሳሰብ፣ አንድ ከመሆን በበለጠ መለያየት የተመረጠበት ሂደት በብዙ መልኩ ይስተዋላል። ወንድም ወንድሙን ይገፋል፣ ሰው ሰውን ይጎዳል። አብሮ የኖሩ ሰዎች ከቦታቸው ይገፋሉ፣ ይፈናቀላሉ። ኢትዮጵያውያኖች ይሄ ተጨባጭ ይሄንን ማየት ኢትዮጵያዊ ሆኖ ወይም ደግሞ ትናንት እኛ ነን ብለን በምናስበው ታሪካችን አንጻር ይሄንን ተግባር መመልከት አይደለም ለኛ ኢትዮጵያን በኢትዮጵያነቷ ለሚያውቋት ለነጻነት ተምሳሌትነቷ ለሚያውቋት ሀገሮች የሚያሳፍር ተግባር ነው ብዬ አምናለሁ። ስለዚህ ግዴታ የኛ ኃላፊነትና የኛ ግዴታ ምንድን ነው? ትናንት የነበረን ታሪክ እንደ ታሪክ የኛ ክብር መለኪያ ነው ብለን እናስበዋለን። ዛሬ ላይ ደግሞ እኛ እየኖርንበት ያለውን ተጨባጭ ለነገ የተሻለ ተስፋ አድርገን ለማስቀመጥ ዛሬ ላይ የተገኘ ነው እኛ ነው። ዛሬ ዳግማዊ ምኒልክ እዚች ምድር ላይ የሉ፣ ወይም ደግሞ እነሱ ጋር የነበሩት ኢትዮጵያን እንደ ሀገር በነጻነት እንድትኮራ ለጥቁሮች ተምሳሌት እንድትሆን ያደረጓት አባቶች ዛሬ እዚች ምድር ላይ የሉም። ያለነው እኛ ነው። የምንወቀሰው የምንመሰገነው ወይም በመጥፎ የምንነሳው በታሪክ ደግሞ በመልካም አሻራ እንድንታወስ የምናስገድደው እኛ የምንሰራው ተግባር ነው። እኛ ከኔነት ስሜት ወጥተን በእኛ ስሜት ውስጥ ኖረን ኢትዮጵያዊ ማንነታችን ከግል ስሜታችን አድጎ አገር እንደ ሀገር እንድትቀጥል መከባበርን መሰረት ያደረገ በመረዳዳትና በመተሳሰብ ላይ የምናደርገው እንቅስቃሴ እችን ሀገር ካለችበት ስጋት ነፃ ያወጣታል። ለልጆች ተስፋ የሆነች ለሌሎች አሁንም የነጻነት ምሳሌ ሆና ልትኖር የምትችል ሀገር እንድትሆን ያደርጋታል። ዛሬ ያለንበት ተጨባጭን ስንመለከት ይሄ ያለው ለውጥ እንዲመጣ ልክ ትናንት ታሪክ ላይ ብዙ ዋጋ ከፍለው የመጡ አባቶች እንዳሉ ሁሉ በዚህ 30 እና 40 ዓመታት ውስጥ ብዙ ሰዎች ይሄንን የለውጥ አየር እንዲመጣ ዋጋ ከፍለዋል፣ ህይወታቸውን ሰጥተዋል፣ ተሰቃይተዋል፣ ታስረዋል፣ ተገርፈዋል፣ ከሀገር ተሰደዋል። ያ ሁኔታ መጣና እንደዚህ አይነት የለውጥ አየሮች መጡ። እድሉ ማለት ነው። እድሉን የመጠቀሙ ወይም ደግሞ ያለመጠቀሙ ሁኔታ በእኛ እጅ ላይ ነው ያለው። የዛሬ ሰዎች እኛ ስለሆንን ነገን በተሻለ እንዲቀጥል ማድረግ የምንችለው እኛ ስለሆነ ይሄን ማድረግ ከቻልን ይሆናል። አድዋ ሲነሳ ቅድም ሲገለጽ እንደነበረው አድዋ የትግል ታሪክ ብቻ አይደለም፣ የመስዋዕትነት ታሪክ ነው። አገርን እንደ ሀገር ለማስቀጠል ለሰዎች ክብርና ለዜጎች ነጻነት ሲባል በጋራ ኢትዮጵያኖች የከፈሉት የመስዋዕትነት ታሪክ ነው። መስዋዕትነት የሚከፈለው ራስን አቅልጦ ሌሎች እንዲኖሩ ለማድረግ ነው። ሁልጊዜ መልካም ሰዎች ከራሳቸው አልፎ ለሌሎች መኖር የሚችሉ ሰዎች ናቸው። መሬት የምትናፍቃቸው፣ የሰው ዘር የሚያስታውሳቸው፣ ሁልጊዜ መልካማቸው እየተወሳ የሚኖርላቸው ሰዎች። እነዛ ሰዎች ለሌሎች ስለኖሩ ነው። ስለ ራሳቸው ክብር፣ ስለ ራሳቸው ስልጣን፣ ስለ ራሳቸው ምድራዊ ፍላጎት ኖረው በነበር ማንም ሳያስታውሳቸው ኖሩ ወይም ሞቱ የሚባሉ ሰዎች ሆነው ይቀሩ ነበር። ነገር ግን የመኖራቸውን አሻራ ምድር ላይ ፈገግታቸውን አስቀምጠው ያለፉበት ማንነት በመቶ ዓመታት ታሪኮች አልፎ እንደ አዲስ ታሪክ እንዲወራ አስገድደውናል እነዛ አባቶች።
እንድናወራው እንድናወድሰው ያስገደደን ያ መልካም ተግባራቸው ነው። እኛስ የመኖራችን አሻራ ሆኖ ያሳለፍነውን መልካም ተግባር እንዲወሳ ሊያደርግልን ማንነትና ተግባር እኛ ላይ የተስተዋለ ነው ወይ ብለን ራሳችን ልንጠይቅ ይገባል። መቼም የልዩነት ሀሳብ ሳይኖር፣ ሰዎች በመካከላቸው ሊያጋጫቸው የሚችሉ የተለያዩ ስሜቶችና ፍላጎቶች ሳይኖሩ ምድር ላይ ይኖራል ተብሎ አይጠበቅም። ያን ፍላጎት ገትቶ የሚያግባቡንን ነገሮችን በመያዝ ወደ ጋራ አንድነት በመምጣት አገር እንደ አገር እንድትቀጥል፣ የተሻለች ሁና እንድታልፍ የምንሰራው ስራ ነው። ትናንት ግፍን ውርደትን ጠልተው አባቶች ይህን ዋጋ ሲከፍሉ፣ ዛሬ ደግሞ እኩልነትን፣ ፍትህን፣ ሰው እንደ ሰው የሚከበርበት ማንነት እንዲፈጠር እኛ የምንከፍለው ዋጋ ኢትዮጵያ ሰዎች በሰውነታቸው የሚከበሩባት ሀገር ሁና እንድታልፍ እናደርጋለን። ታሪክም እኛን ይህን መልካም ያወሳል። ያን መሆን የምንችለው ዛሬ ስንሰራ ብቻ ነው። ዛሬን መስራት ካልቻልን፣ በእጃችን ያለን ዛሬ መስራት ካልቻልን፣ ትናንት በአባቶቻችን ታሪክ አልፏል፣ ነገን አልደረስንበትም። ስለዚህ የዛሬ ሰዎች ነንና ዛሬ ላይ መልካማችንን በማኖር አንድነት፣ መከባበር፣ መተሳሰብ በልዩነታቸው ከራሳቸው ማንነት በፊት ለሌሎችና ለሀገራቸው የተሻለን ነገር በማሰብ የሚያልፉ ሰዎች ሆነን በማለፍ መልካም አሻራችን እንድናሳርፍ ነው መልእክት የማስተላልፍ። አንድነታችን ብቻ ነው ይህችን ሀገር ሊታደጋት የሚችል። መለያየታችን እንኳን ተለያይተን ዛሬ እንኳን ተበታትነን እንኳን ተገፋፍተን ተሳስበን ተከባብረን ይችን ሀገር እንደ ሀገር ለማስቀጠል ብዙ መስዋዕትነቶች ያስፈልጋሉ። ህይወት መስዋዕትነት ላይሆን ይችላል የሚያስፈልገው፣ ምናልባት የተከፈሉ ብዙ መስዋዕትነቶች ስላሉ። ከዛ ያለፈ ግን እኛ በራሳችን ስሜት ጋር ታግለን የምናስቀረው የጥቂት ጊዜ ስሜቶች ግን ለሀገር ከመስዋዕትነት በላይ ሆኖ ሀገርን እንደ ሀገር እንድትቀጥል ሊያደርጋት ይችላል። ይሄ አይኖርም ተብሎ አይደለም። ግፊቱ፣ አደጋው፣ ችግሮችን የማለፉ ጥበብ ነው እኛ ላይ የሚፈለገው። ሆነን መገኘት አለብን ብለን የምናስበው። ክብርን ለማግኘት መቼም የሆነ ውጣ ውረዶችን ማለፍ ይፈልጋል። ቅድም ሲጠቀስ እንደነበረው የመስዋዕትነት ታሪክ፣ ክብር ማለት ዝም ብሎ እንደ እንትን ከዚህ ተቀጥፎ የሚበላ ተክል አይደለም። የሆነ ቦታ ላይ ለመድረስ የሆኑ ውጣ ውረዶችን ማለፍ ይፈልጋል። የሆነ የተሻለ ነገርን ለማግኘት እኛም ደግሞ መጓዝ ያለብን ውጣ ውረድን ልናልፍ የሚገባበት መስመር ሊኖር ግድ ይላል። በተለይ ወጣቶች፣ ይቺ ሀገር በዚህ ወጣት ነው ተስፋዋ። ይሄ ወጣት ስለ ነገው አስቦ፣ ስለዚች ሀገርና ስለ ትውልድ አስቦ ዛሬን ቆም ብሎ አይቶ እጅ ለእጅ ተያይዞ ለመገንባት ከተንቀሳቀሰ ይቺ ሀገር ተስፋ አላት። የትናንት ታሪኳን የማትደግምበት ምንም ምክንያት የላትም። ይሄ ወጣት ግን በተለይ ያስተሳሰቡት በግለኝነት ስሜት ውስጥ፣ በዘር ማንነት ውስጥ ገብተን ይባስ ብለን ከሌሎች ለመኖር የግላችንን ስሜት ለማንጸባረቅ ብቻ የእኛን የበላይነትና የእኛን ብቻ ከፍታ ፈልገን ከእኛነት ስሜት፣ ከእኔነት ስሜት ወጥተን ወደ እኛነት ስሜት ስንሄድ አብረን በከፍታ እናድጋለን። እኔ ብቻ ብለን ስንኖር ግን አብረን ሁላችንም እንወድቃለን። የእኛ መውደቅ የሌሎች ወንድሞቻችን መውደቅ፣ የሌሎች ወንድሞቻችን መውደቅ እኛን እንደማይጥለን እርግጠኞች እንዳትሆኑ። እነሱ ሲወድቁ እኛ እንወድቃለን። የእነሱ ውድቀት የኛ ውድቀት ነው። በዛ ሲጀመር በዚህ ይቀጥላል። ይሄ የሚጠበቅ ነው። ያኒ የሚታወቅ አንድ አባባል አለ። ሶስት በሬዎች በአንድ ቦታ ላይ በአንድነት ሲኖሩ ተጠብቀው ይኖራሉ። የጅብን መልእክት ግን አንዱ ሰማ። ምንድን ነው? እናንተ እኮ የምትጠቁት እች ነጭ በሬ፣ እች ነጭ ላም ስላለች ነው። ነጯን አሳልፋችሁ ብትሰጡ እናንተ ሰላም ትሆናላችሁ፣ ከጥቃትም ትድናላችሁ ይባላሉና እንደዛ ከሆነ ነጯ እኛን ከምታስጠቃን እሷ ትበላ ብለው እሷ ላም ወይም በሬው እንዲበላ አደረጉት። ያን ጊዜ ቀጠለ ጉዳዩ። ኃይላቸው እየደከመ መጣ። ሁለት ሶስት አለ። የመጨረሻው ጥቁሩ ያው እንግዲህ እሱ ነው አልታይ ብሎ የነበረው፣ እሱ ጋር ሲደርስ ጉዳዩ እኔ የተበላሁት ዛሬ ሳይሆን ነጩ በሬ የተበላለት ነው አለ ይባላል። እኛም የምንወድቀው ሌሎች ወንድሞቻችን ሲወድቁ ወይም ደግሞ ውድቀታቸው እንዲፋጠን ስናደርግ ያንን ለማቆም ሳንችል ስንቀር ነው። ያንን ለማቆም ደግሞ ከራስ ስሜት ወጥተን ከኔነት ስሜት ርቀን እኛን አስበን ነገ በአንድነት እንጂ የጋራ ታሪክ ነው፣ የመተባበር ታሪክ ነው። ይህን የመተባበር ታሪክ ታሪክ ሆኖ እንዳይቀር ለመድገምና አገር የበለጠች ለሌሎች ምሳሌ እንድትሆን የማድረግ ኃላፊነት እዚህ ትውልድ ላይ አለ። ቅድም።
እዛኛው ዩኒቨርሲቲ መድረክ ላይ ስናገር ነበር። አባቶች ይህን ታሪክ ሲያስገብሩ፣ አገር እንደ አገር እንዲቀጥል ሲያደርጉ፣ ከምንዋረድ ተዋርደን ንጹህ ውሃ ከምንጠጣ ተከብረን የሬት ውሃ እንጠጣ ብለው ይህችን ሀገር ጠብቀዋታል። እኛም ከዛሬ ምቾት ለነገ ለሀገርና ለሕዝብ ተስፋ የሚሆን መልካም ነገርን በምሬት ዛሬ ተቀብለን ነገን የተሻለ እናድርግ እላለሁ። ይህ መድረክ ብዙ ነገር የምንወስድበት እንደሚሆን ተስፋ አደርጋለሁ። በእኛ መከባበርና መተሳሰብ የተሻለች ኢትዮጵያ እንደምትገነባ አምናለሁ። አንድነታችን አገርን ወደ ተሻለ ደረጃ ያሸጋግራል።